በ2016 በጀት ዓመት የደንብ ጥሰት የፈጸሙ ከ6000 በላይ ሰዎችን መቀጣታቸውን የአዲስ አበባ ደንብ ማስከበር ባለስልጣን አስታውቋል። ባለስልጣኑ 38 ከሚሆኑ ባለድርሻ አካላት ጋር የስራ መግባቢያ ስምምነት በተፈራረመበት ወቅት እንዳስታወቀው በበጀት ዓመቱ የደንብ ጥሰት ከፈጸሙ ሰዎች ከ66 ሚሊዮን ብር በላይ ገቢ ማግኘቱንም ገልጿል። በቀጣይም የኮሪደር ልማት በተከናወነባቸው ቦታዎች ላይ በባለስልጣኑ ስር አዲስ መዋቅር በመፍጠር በአካባቢው የሚፈጸሙ የደንብ ጥሰቶችን ለመከላከል በትኩረት እንደሚሰራም አስታውቋል። መድረኩን የተከታተለው ሳሚ በላይ ተጨማሪ አለው።
የአዲስ አበባ ደንብ ማስከበር ባለስልጣን ባሳለፍነው 2016 በጀት ዓመት በከተማዋ የደንብ ጥሰትን ለመከላከል ልዩ ልዩ ስራዎችን ማከናወኑን አስታውቋል። ባለስልጣኑ ትናንት በ2016 በጀት ዓመት ከተቋሙ ጋር የተሻለ ትስስር በመፍጠር የደንብ ጥሰትን ለመከላከል ስራው የጎላ ሚና ለነበራቸው ተቋማት የምስጋናና የእውቅና መርሃ ግብር አከናውኗል። በዚሁ መርሃ ግብር ላይ የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ባለስልጣኑ ካከናወናቸው የቅድመ መከላከል ተግባራት መካከል አንዱ የግንዛቤ ማስጨበጫ ስራ መሆኑን የገለጹ ሲሆን በዚህም 3 ሚሊዮን የሚሆኑ የከተማዋ ነዋሪን ተደራሽ ማድረግ መቻላቸውን ነው የጠቀሱት።
በተለያዩ አይነት መንገድ ነው የግንዛቤ የምንሰጠው። አንደኛ ከህብረተሰባችን ጋር ፊት ለፊት መድረክ በመፍጠር በወረዳ፣ በክፍለ ከተማ፣ እንደገናም ደግሞ በተቋም ደረጃ ከህብረተሰቡ ጋር መወያየት፣ መረዳዳት ከጎናችን እንዲሆን ከማድረግ አንጻር የሰራናቸው በርካታ ስራዎች አሉ። ከዚህ ውጭ ደግሞ ህብረተሰባችን ከኛ ጋር በልብ ተገናኝቶ መስራት እንዲችል ቤት ለቤትም በመሄድ በማንኳኳት ጭምር ግንዛቤ መስጠት፣ በቡና ሻይ፣ በሞንታርቦና እንዲሁም በመንግስታዊና መንግስታዊ ባልሆኑ ሚዲያዎችም ጭምር በመታገዝ ሰፊ የሆነ የሚዲያ ሽፋን በመስጠት ግንዛቤ መስጠት ነው። ስለዚህ የሚዲያዎችን ብቻ ሳንጨምር ከ3 ሚሊዮን በላይ ለሚገመት ህብረተሰብ ግንዛቤዎችን ሰጥተናል ማለት ነው።
ይሁንና ከግንዛቤ ማስጨበጫ ስራዎች ጎን ለጎን የእርምት እርምጃዎች መወሰዳቸውን የጠቀሱት ዋና ስራ አስኪያጁ በበጀት ዓመቱ የደንብ ጥሰት ሲፈጽሙ የተገኙ ከ6000 በላይ ሰዎችን መቅጣቱን የገለጹት።
ከዚህ ባሻገር ህግንና ደንብን የተላለፉ አካላትን ደግሞ የማስተማር ስራዎችን ነው የሰራነው። ቢያንስ በዘንድሮ አመት ከ6000 በላይ የሚገመቱ በድግግሞሽ በመሬት ላይ፣ በህገወጥ ንግድ ላይ፣ በህገወጥ የእንስሳት እርድና ዝውውር ላይ፣ በአዋኪ ተግባር ላይ፣ በመንገድ አጠቃቀም ላይ፣ በህገወጥ የማስታወቂያ አለጣጠፍ ላይ የተሰማሩ የቀጣናቸው ቀደም ሲል እንደገለጽኩት ወደ 6000 የሚገመቱ የደንብ ተላላፊዎችን ቀጥተናል። በዚህ መሰረት በዘንድሮ አመት ወደ 66 ሚሊዮን በላይ ብር ለመንግስትም ተቋማችን ገቢ አድርጓል ማለት ነው።
ዋና ስራ አስኪያጁ አክለውም ባለስልጣኑ ከሚሰራባቸው 9 ዋና ዋና የደንብ ጥሰቶች ላይ የሚያደርገውን ክትትልና ቁጥጥር አጠናክሮ እንደሚቀጥልም ነው የጠቀሰው። ከዚሁ ጋር አያይዘው በአዲስ አበባ የኮሪደር ልማት በተከናወነባቸው አካባቢዎች ላይ የሚደረገው የቁጥጥር ስራ በተለየ ሁኔታ ተግባራዊ እንደሚደረግ የገለጹት ሻለቃ ዘሪሁን ለዚህም በባለስልጣኑ ስራ የተለየ መዋቅር እንደሚዘጋጅም ነው የጠቀሱት።
በልማት ኮሪደሩ ላይ በርካታ ስራዎች ተሰርተው ከተማችን እንደምታዩት አብባለች፣ ተውባለች። አትሞስፈሩ ሁሉ ተቀይረዋል። ህዝቡ ዘና እያለ ነው። ስለዚህ ይህንን የልማት ኮሪደሮች ደግሞ የመጠበቅ ኃላፊነት ሰጥቶታል። ስለዚህ ይህንን የልማት ኮሪደር ለመጠበቅ ደግሞ የተለያዩ ለጥበቃው የሚያመቹ ደንቦችም በተሻሻለ መንገድ ወጥተዋል። ወደፊት ከነገ ጀምሮ ማለት ይቻላል ከነገ ጀምሮ ለህዝብ የምንገልጽበት የምናስተምርበት ይሆናል። ይሄ ብቻም ሳይሆን ይህንን ስራ የሚፈጽም አካልም አደራጅተን ወደ ስራ የምናስገባበት ዝግጅት እያደረግን እንገኛለን ማለት ነው።
የአዲስ አበባ ደንብ ማስከበር ባለስልጣን በትናንትናው ዕለት ባከናወነው መርሃ ግብር ላይ ባለስልጣኑ የደንብ ጥሰትን ለመከላከልና ለመቆጣጠር ስራው በየዘርፋቸው የጎላ አስተዋጽኦ ላበረከቱ ለተለያዩ የመንግስት ተቋማትና ሚዲያዎች የእውቅናና የምስጋና መርሃ ግብር አከናውኗል። በዚህም መርሃ ግብር ላይ እውቅና ከተሰጣቸው ተቋማት መካከል ኢቢኤስ ቴሌቪዥን አንዱ ሲሆን ባለስልጣኑ የደንብ ጥሰቶችን ለመከላከልና ለመቆጣጠር እያደረገ ያለውን ጥረት በጉልህ በመደገፉ ባለስልጣኑ ምስጋናውን አቅርበዋል። በመርሃ ግብሩ መጨረሻ የ2017 በጀት ዓመት እቅዱን ውጤታማ በሆነ መልኩ ለማከናወን ያስችለው ዘንድ ከተለያዩ አጋር አካላት ጋር የመግባቢያ ስምምነት ተፈራርመዋል።